የተሻሻሉ አሰራሮችን በመከተልና ሀገራዊ እሴቶችን በመጠቀም ሕዝቡን ለማገልገል እንደሚሰሩ የአማራ ክልል ምክር ቤት አባላት አስታወቁ። የምክር ቤቱ አባላት በስነ ምግባር ደንብና በሀገራዊ እሴት ግንባታ ዙሪያ የተዘጋጀ ስልጠና እየወሰዱ ነው። ሰለሞን ዘመኑ ተጨማሪ አለው።
የክልሉን ሰላም ብሎም የሀገሪቱን አንድነት ለማጠናከር የሚያስችል በስነ ምግባር ደንብና በሀገራዊ እሴቶች ግንባታ ላይ ያተኮረ የስልጠና መድረክ ተዘጋጅቶ የአማራ ክልል ምክር ቤት አባላት ስልጠናውን በመውሰድ ላይ ናቸው። ይህም የሕዝብን ጥያቄ ለመመለስ፣ የሕዝብ ውክልናን በአግባቡ ለመወጣትና ውጤታማ ስራ ለማከናወን ይረዳል ተብሏል። በስልጠና መድረኩ የመክፈቻ ንግግር ያደረጉት የአማራ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋዬ የምክር ቤቱ የአሰራር ደንብ መሻሻሉን ጠቅሰው ይህም የሕዝብ ውክልናን ለመወጣት ያስችላል ብለዋል።
አገራዊ እሴት ግንባታ በተለይ ህብረ ብሔራዊ አንድነትን መገንባት ለኢትዮጵያውያኖች ምርጫ አይደለም፣ ብቸኛም አማራጭ ነው። ለዘመናት አገር ጠንክራ እንድትታይ ያደረገው አንዱና ትልቁ በውስጧ የሚኖሩ ብሔር ብሔረሰቦች በጋራ ተባብረው የጋራ ጥቅማቸውንና ተሳታፊነታቸውን አረጋግጠው እንዲሄዱ የሀገራዊ እሴት ግንባታ በጥብቁ አስፈላጊ ነው።
ዲሞክራሲያዊ ስርዓት በሚከተሉ ሀገራት ምክር ቤቶች የሚመሩበትን ስርዓት የተከተለ የምክር ቤት አባላት የአሰራር ስነ ስርዓት ደንብ ማሻሻያዎች ተደርጓል ያሉት ደግሞ በክልሉ ምክር ቤት የሕግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ደሴ ጥላሁን ናቸው።
ምክር ቤቱ ሕግ በማውጣት ረገድ በቂ ጊዜ አግኝቶ በረቂቅ ሕጎች ላይ ውይይት በማካሄድ ሕግ ማጽደቅ እንዲችል አሰራር የመቅረጽ፣ በሌላ መንገድ ደግሞ ክትትልና ቁጥጥር ስራ ይሰራል። የክትትልና ቁጥጥር ስራ የሚሰራባቸው የቋሚ ኮሚቴዎችን አደረጃጀት የመፈተሽ፣ የማሻሻል ስራ መስራት በማስፈለጉ ከዚህ አንጻር የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የተሰኘ አዲስ የምክር ቤት ቋሚ ኮሚቴ ወደ ስራ እያስገባን ስለሆነ እሱም በተመለከተ ያለው የዓለም አቀፍ ልምድ፣ በፌዴራል ደረጃም እስካሁን የተገኙ ውጤቶች፣ እኛም ወደዚህ አሰራር ስንመጣ ሊገኙ የሚችሉ ውጤቶችን ታሳቢ አድርገን ለምክር ቤት አባላት ያስተዋወቅንበት ሁኔታ ነው ያለው።
የህዝብ ውክልናን ለመወጣት የሚያስችሉ አሰራሮችን ለማሳደግ የደንቡ መሻሻያ መደረጉን የገለጹት ዶክተር ደሴ የጋራ ሀገራዊ መግባባትን ለማምጣት የምክር ቤት አባላት እንዲሰሩ የሚያስችል አቅም እየተገነባ ነው ብለዋል።
ሌሎች ውጤታማ የሚባሉ አገር የገነቡ ሀገራት ያጋጠማቸው ችግር እንዴት ነው ያለፉት? አገራዊ የጋራ የሚያደርጉ ሀገራዊ ማንነት እንዴት ነው የገነቡት? ውጤታማ የሚባሉት ሀገሮች የጋራ ሀገራዊ ማንነት ቀርጸው በነዛ ላይ ርብርብ በማድረጋቸው፣ ማንነቶቹ የህግ ማዕቀፍ ድጋፍ እንዲያገኙ በማድረጋቸው፣ በተለያየ ጊዜ እነዛ የጋራ ማንነት የሚባሉት ጉዳዮች ችግር ሲገጥማቸው በአጭር ጊዜ ያ ችግር ተቀርፎ አሁንም ሀገራዊ ግንባታው በቀጣይነት የሚሄድበት ሁኔታ እንዲፈጠር የሚያደርጉ ሁኔታዎች አሉ።
ተሳታፊ የምክር ቤት አባላትም የተሻሻሉ የምክር ቤት አሰራር ደንቦችን በመጠቀም የተሻለ አገልግሎት እንዲሰጥ እንደሚሰሩም ተናግረዋል።
ለምክር ቤት አባላት ትልቅ አቅም የሚፈጥርና ነገ በክትትልና ቁጥጥርም ህዝባችንን አስፈጻሚውን በምናደርገው የክትትል አግባብ ህዝባችን ተጠቃሚ እንዲሆንና ልማት መሬት ላይ እንዲኖር የሚያደርግ አቅም የሚፈጥር ከሆነ ተገቢ ስልጠናና በተገቢ ጊዜ እየተሰጠ ያለ ስልጠና ስለሆነ ተገቢ ነው የሚል ሀሳብ አለኝ።
የበለጠ የምክር ቤት አባሉ ውክልናውን ለመወጣት የሚያስችሉ የክትትልና ቁጥጥር ስርዓቱን በአግባቡ ሊያስኬድ የሚያስችሉ አደረጃጀቶች በአዲስ መልክ እየገባ ነው። ሙሉ ውክልና ለመወጣት የሚያስችል ነው ብዬ ወስዳለሁ። የምክር ቤት አባላት በሰላም ግንባታችን ላይ ትልቅ ሚና መጫወት መቻል አለባቸው። የመረጣቸው ሕዝብ ጋር ፊት ለፊት ተገናኝተው የመራጭ ተመራጭ ውይይትና በሌሎችም ተግባራቶች ላይ በደንብ ተሳትፈው ሕዝቡን ካለበት ችግር ማውጣት አለባቸው ብዬ ነው የማስበው።
ሰሞኑን በጎፋ ዞን በተከሰተው የመሬት መንሸራተት አደጋ ምክንያት ለተጎዱ ሰዎችም የህሊና ጸሎት አድርገዋል የምክር ቤቱ አባላት።